Subscribe የሚለው ነገር የሆነው እኮ ምን አይነቷ ነች? ወካ ድረሽብኝ የእኔ እናት ብለጭኝም no problem።
ለማንኛውም
የምታውቁ ታቆኛላችሁ እንግዲህ ማለት ነው። እኔ ማለት ነው የምታውቁ ታቆኛላችሁ። ለትክክለኛ ፍርድ ነው ፈርደው። ብሩኬ ከሌላ ሴት ጋር ተለጥፎ ካየሁት ደሜ ይፈላል። ደሜ ከብሩኬ ጋር የሚያጣላን ነገር ቢኖር ይሄ ነገር ብቻ ነው። መብቱ ነው። ምን አገባሽ ትሉኝ ትችላላችሁ። ይሁን፣ መብቱን እናከብራለን። ግን ደግሞ ሀይሚን በዚህ መልኩ አመናጭቆ ሄዶ ሰዓቱ አይደለም እንደዚህ ማድረግ፣ ሰዓቱ አይደለም እንደዚህ ማድረግ። ለምን አሁን ሀይሚ ያለችበትን second semester እናውቃለን። ተማሪ ናት። ከፈለገው ሴት ጋር መሆን ይችላል፣ መብቱ ነው፣ መሆን ይችላል። ግን ደግሞ ሀይሚን በዚህ ልክ አድርጎ ሳይሆን በትክክለኛው መንገድ። ሰላም ጤና ይስጥልን ቤተሰብ፣ በጣም የተናደድኩት። እንዴት ናችሁ? ደህና ናችሁ ወይ? ፈጣሪ ይመስገን። ዛሬ ጭንቅላቴ ትክክል አይደለም የምር ማለት ነው። እስከ ዛሬ ብሩኬ በሰራው ቪዲዮ ምንም አልተሰማኝም። ምንም ለምን በቀሉ ነው የተበቀለው። ሴት ማምጣቱ ምንም አልተሰማኝም። አንደኛ ቪዲዮ ረዘመ፣ ሁለተኛ ተመልካች እየተጎዳ ነው። እንዴ አታስብም እንዴ አንተ ምን ሆነ ነው ብሩክ? እኔ እስከ ዛሬ ታግሼሃለሁ። እስከ ዛሬ በምትሰራው ነገር አብሬ ከጎን እየሰራው ነው። ተሳዳቢዎችን ጠቀመህም አልጠቀመህም የሚመለከተው እየተናገርኩ ነው። ክፉ ነገር ልናገር አልፈልግም። ማንነትህን አውቃለሁ ጥንቅቅ አድርጌ ለሀይሚ ያለህን ቦታ አውቃለሁኝ። ግን በአንተ ምክንያት ቤተሰብ እየተጎዳ ነው። ምናልባት አንተ እልህ ውስጥ ገብተህ ይሆናል። ሀይሚም የመለሰችልህ መልስ እንዲሁም ከ audience አንዳንድ comment ስር prank ማድረግ አይችልም ምናምን ብዙ ነገር ብለንሃል። እኔም ጭምር ብያለሁ። ይሄ ደግሞ ያው ካየሁት ነገር ነው መናገር ስላለብኝ ነው። ስህተት ግን ብዙ ጊዜ እናገራለሁ እኔ ማለት ነው። ቅር እንዳይልክ በዚህ በአሁን ዛሬ ይዘህ በመጣው ቪዲዮ ምናልባት አላቅም ዘመዳቸው ጓደኛቸው ልትሆን ትችላለች። እኛ በተሰማን ልክ ግን ብዙ ቤተሰብ ውስጡ ተጎድቷል። እኔ ሰሞኑን በሰራው ቪዲዮ ምንም ችግር የለውም የፍቅረኛህን ጀግንነቷን ማንነቷን ያሳየው። አሁን ላይ ግን ምንም ቢሆን ምን ይች ልጅ አይሰማትም ብለን መከራከር አንችልም። የፈለገ prank ቢሆንም ይበቃል። እዚህ ጋር አቁም፣ በቃ አቁም። እውነት ለመለወጥ ለመስራት ነው ቪዲዮ የምትሰራው አይደል እንዴ? ተመልካች ደግሞ በዚህ ልክ እያዘነብህ የምትሰራው ቪዲዮ ነገ ዋጋ ያስከፍልሃል። ብሩክ ይበቃል። ደግሞ በሌላ ጊዜ ሌላ idea፣ ሌላ ሀሳብ። አዎ እንዳልከው በከባድ እመጣለሁ እንዳልከው፣ አዎ መጥተሃል። በቃ አምነናል፣ ችሎታ እንዳለህ አምነናል። ስለዚህ ምናልባት አንዳንድ comment ስር አንዳንድ እንዲሁም በውስጥ ምጽፉም እኮ አጠፉም እኮ አንተ እንደዚህ ነህ አንተ ምናምን ልትሉ ትችላላችሁ። እኔ ግን ካየሁት ነገር ነው የምናገረው። እኔ ብሩኬ ከሌላ ሴት ጋር እንደዚህ ተቃቅፎ ተለጣጥፎ ካየሁት ደሜ ይፈላል። ቤተሰብ ከዚህ በፊትም የሚያጣላን ነገር ይሄ ነገር ነው። የምታቆኝ ታቆኛላችሁ፣ የማታቆኝ ደግሞ እወቁኝ። እኔ ብሩክ ከሌላ ሴት ሲለጠፍ ያመኛል። በቃ ለምን እንደሆነ አላውቅም። ለምን ማለት አይደለም። በእርግጥ ግዴታ ከሀይሚ ጋር ተጣብቀህ ኑር አይደለም የኔ ሀሳብ ማለት ነው። ግን ሀይሚን ሞራሏን በማይጎዳ መልኩ ከፈለግከው ሴት መሄድ ትችላለህ። መብትህ ነው፣ መብትህ ነው። ይሄ መብትህን አንጋፋም እኛ። አንተ ከሴት ጋር መስራት ከሴት ጋር መሆን ችግር የለውም። ግን ሀይሚን በጣም ጎድተሃታል፣ በንግግርም በምንም። እስከ ዛሬ ድረስ ደብቄልሃለሁ ብሩክ። ዛሬም ልወቅሰው ልሰድበው አይደለም የመጣሁት። በቃ ይሄ ነገር መብቃት አለበት። አንተ በምታደርጋቸው ነገሮች ሀይሚም መጥፎ መጥፎ ቃላት እየተናገረች ነው። ምናልባት ያ ነገር እልህ ውስጥ አስገብቶ ሊሆን ይችላል። ከሌላ ሰው ጋር እያወዳደረች ነው። በእርግጥ የሚያፈቅሩትን ሰው ከሌላ ሰው ጋር አወዳድሮ ይህ እንደዚህ አይነት ሞራል የሚጎዳ ነገር መናገር አስፈላጊ አይደለም። የሀይሚ ስህተት አንዱ ይሄ ነው። ይሄ ወደዚህ ሊጓዝ የቻለበት ምክንያት ሀይሚን ደግሞ እናውቃታለን። ስትናደድ ትናገራለች። ግን ደግሞ ትናንት ይቅርታ ጠይቃለች አይደል እንዴ? ስለዚህ አንተ ያመጣኸው ጣጣ ነው። ጅማሬው የሀይሚ ቢሆንም ሀይሚ የሰራችው ቪዲዮ ምንም ወንድ አፈቅራለሁ አለች። ግን ወንድ ያፈቀረችውን እንደዚህ ተሻሽታ ተለጣጥፋ አቅፋ ምናምን ተለምጥጣ አይደለም። በቃ ስርዓት ባለው መልኩ ነው የሰራችው። ብሩክ ሁል ጊዜ ይሄ ነገርህ በጣም ይደብረኛል። የውሸት ነው አውቃለሁ፣ prank ነው፣ በጣም prank ነው። ግን ብዙ audience ደግሞ እየተጎዳ ነው በእናንተ ምክንያት ማለት ነው። እኛ ሚዲያ ላይ ነው የምንወዳቸው አይደል? ሚዲያ ላይ ነው እኛ የምንወዳቸው። ስለምንወዳቸው እነሱ የሆነ ነገር ሲሆኑ ይሰማናል ይሰማናል። ስለዚህ አሁን አንተ ሀይሚ የፈለገ ነገር ሂድ ብላለች፣ እሺ ሂድ ብላለች ትናንትና ግን ማለት ነው በአፏን የተናገረችው ይች ልጅ ውስጧ ምን እንደሚያስብ አናቅም። ተማሪ ናት፣ እንቅልፍ አለ እንዴ? ትምህርት ቤት ሄዳ ታንቀላፋ ወይስ ትምህርቷን ትዝጋ? አንተ እኮ ቤት ነው የምትውለው። ስለዚህ ለሀይሚ አስብላት ነው የምለው። አሁንም ነገም እንጃ ምናልባት ይችን ልጅ ማታ መሽቶ እስከማያት በጣም ቸኩያለሁ። ምናልባት አሁን ምንም ነገር ሳልናገር የምሰራው ማለት ነው ዘመድ እንዳትሆን ፈርቼ ነው፣ የእነሱ ቤተሰብ እንዳትሆን ልታገስ በሚለው ነው። ግን እናንተ የምናችሁ ምናችሁ ውስጥ ከሌለች ማለት ነው ስለዚህ ዘቃዝቃታለሁ። እኔ መዘቅዘቅ ፎቶ አልወድም ቤተሰብ፣ ምክንያቱም በቃ ለ prank ም ቢሆን እንደዚህ አይነት ነገር ላይ ሴቶች እየተስማማችሁ ቪዲዮ አትስሩ። አንደኛ ትራክሳላችሁ፣ በጣም ነው የምትራክሱት። ስንት ብር ነው የተከፈልሽው አሁን ይህን ቪዲዮ ለመስራት አንቺ? ብቻ ግን ይቅር ይበለኝ። ምናልባት ቤተሰብ ልትሆን ትችላለች፣ ወይ ምናልባት ያክስቱ ልጅ ምናምን ልትሆን ትችላለች። ብሩኬ አክስት አለው አዲስ አበባ ማለት ነው። ክፉ መናገር አልፈልግም። ምናልባት ጥሩ ሰው ልትሆን ትችላለች ከነሱ ጋር ማለት ነው። እና ክፉ መናገር አልፈልግም። ግን ደግሞ ብሩክ የምትሰራው ስራ የምትሄድበት ነገር ሰውም በጣም ይፈታተናል። አይደለም ሀይሚን ማለት ነው። ዛሬ እኛንም ጭምር ነው የተፈታተንክን። እውነት ለመናገር እኔ አውቃለሁኝ prank እንደሆነ አውቃለሁኝ። ግን ደግሞ እያወቅኩኝ ስሜቴን መቆጣጠር አልቻልኩም። በቃ በፍጹም እንደዚህ አይነት ነገር የወረደ ነገር prank ብላ አትስራ። በቃ እንደዚህ ማለት ደግሞ እኮ አቋቋምህ እንኳን ብታስተካክል ምን አሳቀፈህ? አሁን ምን አሳቀፈህ? ምን ግንባር ግንባሯ ምን አሳየህ? ምን አሳየህ? ወይኔ አንዳንዴ ብሩኬ እውነት እንጃ በጣም ነው የምታናድደው። አታውቅም ስትባል በቃ ወዲያው ይብስብሃል መሰለኝ። ከዚህ በፊትም ቡታጀራ ላይ እንደዚህ አድርገህ አጨልለህናል፣ እንደዚህ ብለህ አጨልለህናል። ስለዚህ ስንት ቤተሰብ የዛን ሰዓት እንደተጎዳ ታውቃለህ። እኔ ዛሬ ላይ ነቅቻለሁ፣ ችግር የለብኝም። እኔ ምንም አልሆንም፣ እቋቋመዋለሁ ባለማየት። ግን ደግሞ የሚወዷቸው ቤተሰብ አለ በጣም የሚጎዳ፣ እስከ ዛሬ ድረስ የ YouTube channel ያልገባቸው ስራው ያልገባቸው እህቶች አሉ። ለእነሱ ብለህ ይህን ነገር ዛሬ ብታቆሙ በጣም ደስ ይለኛል። በጣም ማለት ነው። እውነት ከዚህ በላይ ብትጓዝ በጣም ከባድ እርምጃ ነው የሚወስዱብህ እንደሚመስለኝ እንዳየሁት ከሆነ፣ ምክንያቱም ብዙ ነገር ነው እየተመኙልህ ያሉት። ስለዚህ በጣም ይከብዳል። የምሬን እውነት ብሩክ በቃህ በቃህ ነው የምለው። እኔ እስከዛሬ እንዲህ ስሜታዊ ሆኜ ተናግሬ አላቅም። በሰራው ቪዲዮ፣ እስከዛሬ የሰራው ቪዲዮ ምንም ሀይሜን ብታመናጭቃትም ብታመላግጣትም ምንም ማለት አይደለም። ችግር የለም፣ prank ነው ብለን ይዘንልሃል። አልተቀየምክንም፣ አልተቀየምንህም። ዛሬ ላይ የተቀየመን ብዙ አለ። እኔ ግን አልተቀየምኩም። ዛሬ ላይ ግን ይዘህ የመጣው ነገር በጣም ያስጠላል። በጣም ማለት ነው። ለምን ምናምን ልትሉ ትችላላችሁ ቤተሰብ፣ እዚህ ጋር መብቱ ነው፣ መብቱን አለም እየተጋፋን ያለን፣ ግን ሀይሚን በእንደዚህ አይነት መልክ አድርጎ አይደለም። ለሀይሚ የሚሰጣትን ቦታ እንደዚህ አሸማቆ አይደለም። በእርግጥ መብትህ ነው፣ ከፈለግከው ሴት ጋር የመሆን መብት አለህ። ግን ደግሞ ሀይሚን በዚህ መልኩ ሞራሏን ሰብረህ ስትሄድ እኛ ዝም አንልህም። ይሄ እወቀው። እኔ ሀይሚንም ብሩኬንም በ social media ነው የማውቃቸው። እኔ ብሩኬ ከሴት ጋር ከሆነ ታውቃላችሁ እንዴት እንደሚያመኝ። ከዚህ በፊት ያደረገው ነገር ሁሉ ውሸት ስለሆነ ነው ይቅርታ ያልኩት፣ በተናገርኩት ነገር ይቅርታ ያልኩት። ዛሬም prank ነው፣ ግን ልሰድበው ሳይሆን የመጣሁት ልመክረው ነው የመጣሁት። በቃ ይሄ ነገር ይቁም። እዚህ ጋር ከሌላ ሴት ጋር መለጣጠፍ አስፈላጊ አይደለም። በቃ የ prank ም ቢሆንም አስፈላጊ አይደለም። እንዴ ጭራሽ ዳሌዋን ትይዛታለህ እንደኛ እንደዚህ። ኧረ በስመ አብ፣ ይሄ ለቤተሰብ ክብር ማጣት ነው የምር ማለት ነው። ብሩክ የምር አላቅም ብቻ እንጃ ግራ ያጋባል። እውነት ለመናገር ራሱ ግራ ያጋባል። ይህንን ስላችሁ ቤተሰብ በሀይሚና በብሩኬ መካከል ምንም ነገር አይፈጠርም። አትፍሩ። የምሬ ነው። ምንም አይፈጠርም። ምንም አይፈጠርም። ያው ዝምተኛ ሰው ችሎ ችሎ ሲነሳ እንደዚህ ነው። ብሩክ ብዙ ነገር የሀይሚ ማለት ነው ያው ታውቃላችሁ፣ በየጊዜው ነው እግሩ ስር እያለች ራሱ ቪዲዮ ሰርተው ጨርሱ prank አድርጋ ታስጮኸዋለች። እና ይሄ ነገሩ ሁሉ እያጠራቀመላት እያጠራቀመላት ዛሬ ላይ ይኸው በዚህ ነው የተበቀላት። ምንም አዲስ ነገር የለውም። እንደሚታረቁ ባለሙሉ ተስፋ ነኝ። ይሄ ነገር እንደሚያልቅ ባለሙሉ ተስፋ ነኝ። ግን ደግሞ ብዙ ቤተሰብ እያዘነብህ ነው። ብዙ ቤተሰብ ባንተ እየተጎዳ ነው። ምግብ አልበላንም፣ ስራችን አልሰራለ። አሁን አረብ ሀገር አስበው፣ በአሁኑ ሰዓት ላይ አንድ የስራ ከለቀቁ ስራ ድጋሚ አይገኝም። ኮንትራት ቤትም ብትሆንም አንድ ቀን በአንተ ምክንያት ታመው ለምን አይታመሙም ማለት አልችልም። በጣም ነው ጭንቅላት የሚነካው። እኔ ስለማውቀው ነው። እውነት ውሸታቸው ነው ማለት አልችልም። እኔ ስለማውቀው ማለት ነው። ስለዚህ አንተም ይበቃሃል። በቃ ይሄን ያህል ተጉዛል። ደግሞ በሌላ ጊዜ በሌላ idea ትመጣለህ። አለቀ። ምንም እንጃ፣ በጣም ዛሬ ከብዶኛል። በተናገርኩት ነገር ቅር ካላችሁ ይቅርታ ቤተሰብ፣ እውነት በጣም ደብሮኛል የምር ማለት ነው።